መንግስት ሕግ ማስከበር እያለ በሚጠራው ዘመቻ በርካቶች መታሰራቸው እያነጋገረ ይገኛል። ይህ የፋኖ አባላትን ኢላማ አድርጓል እየተባለ የሚጠራውና በተለያዩ አካባቢዎች እየተደረገ ያለው የጸጥታ አካላት እንቅስቃሴ አትሌት ኃይሌ ገብረስላሴ እደግፈዋለሁ ብሏል። አንጋፋው አትሌት ከኢትዮጵያ ፕሬስ ድርጅት ጋር ያደረገውን ቆይታ እንመለስበታለን። መምህርትና አክቲቪስት መስከረም አበራ ከቀትር በፊት ፍርድ ቤት ብትቀርብም ችሎቱ ግን የእሷን ጉዳይ ሳያይ ቀርቷል። ዝርዝር ይኖረናል። የአማራ ክልል ጀመርኩት ባለው የሕግ ማስከበር ዘመቻ ከ4000 በላይ ዜጎችን በቁጥጥር ስር እንዳዋለ ገለጸም። የዓለም ምግብ ፕሮግራም በትግራይ ክልል ላሉ ተረጆች የሚሆን ከ10 ሺህ ቶን በላይ እርዳታ ባለፉት ቀናት ማጓጓዙን አስታወቀም። ይህ አራት ኪሎ ሚዲያ ነው። ገጻችንን subscribe ያድርጉ። መረጃዎቻችን ቀድመው እንዲደርሷችሁም የደወል ምልክቱን ይጫኑ። ወደ ሰዓቱ አበይት ወሬዎች አለፍን። መምህርትና አክቲቪስት መስከረም አበራ ፍርድ ቤት ዛሬ የቀረበች ቢሆንም ጉዳዩን የሚመለከተው ችሎት ቀጠሮውን ለከሰዓት አዛወረም። ቀጠሮውን ወደ ከሰዓት ያዛወረው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ የጊዜ ቀጠሮ ችሎት ነው። የመስከረም አበራን የምርመራ መዝገብ የያዙ ሁለት መርማሪዎችና የሕግ ድጋፍ ለመስጠት ጠበቃ ሰለሞንና ሄኖክ በችሎቱ የተገኙ ቢሆንም የችሎቱ ዳኛ የመዝገብ መደራረብ እንዳለበት በመጥቀስ የመስከረም አበራ መዝገብን ጨምሮ ሌሎች አዳዲስ መዝገቦችን ከሰዓት በኋላ ለመመልከት ቀጠሮ ሰጥቷል። በችሎቱ የመዝገብ መደራረብና የቀረቡ ተጠርጣሪዎች ቅደም ተከተል መዘበራረቅ ተስተውሏል። አትሌት ኃይሌ ገብረስላሴ መንግስት ጀመርኩት ያለውን የህግ ማስከበር ዘመቻ እደግፋለሁ አለም። መንግስት ባለፉት ጥቂት ቀናት በአማራ ክልል የህግ ማስከበር ዘመቻ መጀመሩ ይታወሳል። አትሌት ኃይሌ ገብረስላሴ ለኢትዮጵያ ፕሬስ ድርጅት እንደገለጸው በአገር አቀፍ ደረጃ በተለያዩ አካባቢዎች የሚስተዋሉ ችግሮች መፍትሄ እንዲያገኙ፣ ሰላም እንዲሰፍን መንግስት በህዝብ የተጣለበትን ጸጥታ የማስከበርና ደህንነትን የማስጠበቅ ኃላፊነት መወጣት አለበት ብሏል። ኢትዮጵያ ውስጥ በተለያዩ ስፍራዎች ለሚስተዋሉ ችግሮች ዘላቂ መፍትሄ ማምጣት አስፈላጊ መሆኑን የጠቀሰው አትሌት ሻለቃ ኃይሌ መንግስት እንደ መንግስትነቱ የህግ የበላይነትን ማስከበር አለበት። የመንግስት ተቀዳሚ ኃላፊነቱ ዜጎች በሰላም ወጥተው እንዲገቡ ማድረግ በመሆኑ ጸጥታና ደህንነት እንዲከበር መስራት ይኖርበታል ብሏል። እንደ አትሌት ኃይሌ ገለጻ መንግስት ፍትህን በማስፈን አጥፊዎቹን መቅጣት ለሌሎች አጥፊዎች መቀጣጫ የሚሆን ተግባር በመሆኑ ሀገሩን በማስተዳደር ላይ የሚገኘው መንግስት ህግ የማስፈጸም ኃላፊነቱን ሊወጣ እንደሚገባው ተናግሯል። መንግስት የህግ የበላይነትን ለማረጋገጥ አጥፊዎች ላይ ህጋዊ እርምጃ በመውሰድ ኃይሉን ማሳየት አለበት ነው ያለው አትሌት ኃይሌ ገብረስላሴም። ህግ የማስከበር እርምጃዎች መንግስትን እንደ መንግስት የሚያስከብሩ ናቸው ሲል አብራርቷል። አትሌት ኃይሌ በገለጻው የሀገሪቱ ህግ በሚፈቅደው መሰረት ህጋዊ እርምጃዎችን ካልወሰደ ህገወጥ ተግባራት ተበራክተው ዜጎች በሰላም ወጥተው የመግባት እንቅስቃሴያቸው ይስተጓጎላል። መንግስት ህገወጦችን በመቅጣትና ለስራው እንቅፋት የሆኑበትን የህግ አስከባሪ አካላት የሚያከናውኗቸውን አግባብነት የሌለው ተግባር በመቆጣጠር የእርምት እርምጃ ሊወስድ እንደሚገባውም ገልጿል። የአማራ ክልል ጀመርኩት ባለው የህግ ማስከበር ዘመቻ ከ4000 በላይ ዜጎችን በቁጥጥር ስር እንዳዋለ ገለጸም። የአማራ ክልል መንግስት ዘላቂ ሰላም የማስጠበቅ ስራውን አጠናክሮ እንደሚቀጥል የክልሉ ሰላምና ጸጥታ ቢሮ አስታወቀም። ቢሮው የክልሉን ወቅታዊ ሁኔታ አስመልክቶ መግለጫ ሰጥቷል። የአማራ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው እንዳሉት በተለያዩ ወንጀሎች የተጠረጠሩ ከ4000 በላይ ተጠርጣሪዎች በህግ ቁጥጥር ስር ውሏል። ከዚህ ውስጥ ከ40 በላይ የሚሆኑት በፍርድ ቤት ተፈርዶባቸው የነበሩ እንደሆኑ ገልጿል። 210 በነፍስ ግድያ የተጠረጠሩ መሆናቸውንም አቶ ደሳለኝ አብራርቷል። አሁን ላይ ህገወጦችን ለመያዝ ከሚደረግ ስራ ውጪ ክልሉ አስተማማኝ ሰላም ላይ እንደሚገኝ ገልጿል። መንግስት የክልሉን ዘላቂ ሰላም የማስጠበቅ ስራውን አጠናክሮ እንደሚቀጥልም ኃላፊው በመግለጫቸው አንስተዋል። ትክክለኛውን የፋኖ ስም የማይወክሉ በፋኖ ስም ተደራጅተው በህዝብ ላይ የተለያዩ ህገወጥ ድርጊት የሚፈጽሙ ቡድኖችን መንግስት እንደማይታገስ አቶ ደሳለኝ ገልጿል። ትክክለኛ የፋኖ አባላትን በመንግስት መዋቅር ስር በማድረግ እንዲሰሩ እየተደረገ መሆኑንም ኃላፊው አስታውቋል።
የዓለም ምግብ ፕሮግራም በሳምንቱ ከ10 ሺህ ቶን በላይ ሰብአዊ እርዳታ ወደ ትግራይ ክልል አድርሻለሁ አለም። በዚህ ሳምንት ከ10 ሺህ ቶን በላይ የምግብና የነፍስ አድን አቅርቦቶች ትግራይ ክልል መድረሳቸውን የዓለም የምግብ ፕሮግራም አስታወቀም። የሰብአዊ እርዳታ አቅርቦቶች በታጀቡ 163 የጭነት ተሽከርካሪዎች ሁለት ጊዜ ወደ ትግራይ ክልል መጓጓዛቸውን የዓለም ምግብ ፕሮግራም በመረጃው አመላክቷል። የዓለም ምግብ ፕሮግራም አጋሮቹን አመስግኖ ከፈረንጆቹ ሐምሌ ወር 2021 ጀምሮ ትግራይ ክልል የሰብአዊ እርዳታ አቅርቦት ጭነው ከደረሱ የጭነት ተሽከርካሪዎች ከ100 በላይ የሚሆኑት አቅርቦቶችን ወደ ክልሉ አድርሰው መመለስ የፌዴራሉ መንግስት የትግራይ ኃይሎች ለቀኳቸው የሚላቸው ምርኮኞች በውጊያ የተያዙ አይደሉም አለም። የፌዴራል መንግስቱ የኮሚኒኬሽን አገልግሎት በዛሬው ዕለት ባወጣው መግለጫም ህወሓት የመከላከያ ሰራዊት ከትግራይ ክልል ለቆ በወጣበት ወቅት አግቶ ያቆያቸውን የሰራዊትን ቤተሰብ አባላት ምርኮኛ በሚል መልቀቁን አስታውቋል። የኮሚኒኬሽን አገልግሎቱ መግለጫ የወጣው ህወሓት ሐሙስ ግንቦት 11 ቀን 2014 ዓ.ም በሰሜን ኢትዮጵያው ጦርነት የተማረኩ ናቸው ያሏቸውን ከ4000 በላይ የሀገር መከላከያ ሰራዊት አባላትን በምህረት እለቃለሁ ማለቱን ተከትሎ ነው። በህወሓት የሚተዳደረው የክልሉ ቴሌቪዥን ጣቢያ እንደዘገበው በምህረት ይለቀቃሉ የተባሉት ወታደሮች ለቀይ መስቀል ተላልፈው ይሰጣሉ ተብሎ ነበር። ነገር ግን የመንግስት ኮሚኒኬሽን በሐሰተኛ መረጃና ፕሮፓጋንዳ የዓለም አቀፉ ማህበረሰብ ትኩረት ለመሳብ የሚደረግ ጥረት ቦታ የለውም በሚል ርዕስ በሰጠው መግለጫም የሽብር ቡድን ሲል የጠራው ህወሓት የአማራና አፋር አካባቢዎችን በኃይል ወረራ ስር አድርጎ በቆየባቸው ወቅቶች በግዳጅ ይዞ ኢሰብአዊ ተግባራትን ሲፈጽምባቸው የነበሩ ሰዎችን ለራሱ ፕሮፓጋንዳ ፍጆታም ለመዋል ምርኮኛ በማለት የሀገር ውስጥም ሆነ ዓለም አቀፍ ማህበረሰቡን ለማጭበርበር እየሞከረ ነው ብሏል። መግለጫው መንግስት ጉዳዩን አስመልክቶ እያደረገ ባለው ማጣራት ምርኮኞች ናቸው ተብሎ የተለቀቁት አብዛኞቹ ዜጎች የመከላከያ ሰራዊት ከትግራይ ክልል ለቆ በወጣበት ወቅት በሽብር ቡድኑ ታግተው የቀሩ የሰራዊቱ የቤተሰብ አባላት መሆናቸውን እንዳስታወቀ አመልክቷል። በሌላ በኩል ከልዩ ልዩ የአገሪቱ አካባቢዎች ለስራ ትግራይ ክልል ውስጥ ይኖሩ የነበሩ ሲቪል ነዋሪዎችን አግቶ የቆየው ቡድኑ አሁን የፖለቲካ ትርፍ አገኝበታለሁ ባለው የፕሮፓጋንዳ ድራማ የመከላከያና የተለያዩ የጸጥታ ኃይሎችን መለዮ በማልበስ በምርኮኛ ስም አሰልፏቸዋል ሲል ምርኮኛ የተባሉትን ሰዎች ምርኮኛ እንዳልሆኑ ገልጧል። የመንግስት ኮሙኒኬሽን አገልግሎት መግለጫ ህወሓት ከሰሞኑ የጦርነት ክተት እያወጀና በይፋም እየተዘጋጀ መሆኑን ማስታወቁን ተከትሎ ያላቸውን እንጥፍጣፊ ስንቅ ወደ ጦርነት ለማዞርና ለዳግም ጥፋት ራሱን እያዘጋጀ ለመሆኑ የአሁኑ ድርጊቱ ሁነኛ ማሳያ ነው ሲል አትቷል። በተጨማሪም የህወሓት ተባባሪ ናቸው ካላቸው ሸኔ ሲል የሚጠራቸው ቡድንና ሌሎችም ታጣቂ ቡድኖች የዚህ ፕሮፓጋንዳ ተባባሪዎች ናቸው ያለው መግለጫው ህወሓት ከእነዚህ ቡድኖች አባላትን በመመልመልና በማሰባሰብ ከሸኔ የሽብር ቡድን ጋር በጋራ ሲያሰለጥናቸው የነበሩ ሰርጎ ገብ ኃይሎችንም በምርኮኛ ስም አደራጅቶ የእኩይ ተልእኮን ማስፈጸሚያና መረጃ መቀበያ ለማድረግ እየተንቀሳቀሰ ነው ብሏል። ህወሓት ምርኮኛ ናቸው ያላቸውና በፌዴራል መንግስቱ አይደሉም የተባሉት ሰዎች አስመልክቶ ከ2 ቀናት በፊት በአሜሪካ ድምፅ ራዲዮ የመቀለ ምርኮኞች ማዕከል አስተባባሪ ናቸው ተብሎ የቀረቡት ብርሃነ በቀለ ሰዎቹ የትግራይ ኃይሎች እስከሚቆጣጠሩት አካባቢ በመኪና ተጓጉዘው ለዓለም አቀፍ ቀይ መስቀል ማህበር ተላልፈው እንደሚሰጡ ገልጸው ነበር። ይሁን እንጂ የዓለም አቀፉ ቀይ መስቀል ማህበር የአፍሪካ ቃል አቀባይ ኦሊዮና ሲዮንኮ ዓለም አቀፉ የቀይ መስቀል ማህበር በዚህ ኦፐሬሽን ውስጥ ተሳታፊ አይደለም ሲሉ ምላሽ ለቢቢሲ ሰጥቷል። በትግራይ ክልል ተቀስቅሶ ወደ አጎራባች አማራና አፋር ክልሎች ተዛምቶ በነበረው የሰሜኑ ኢትዮጵያው ጦርነት ካስከተለው ከፍተኛ ሰብአዊ ኪሳራ በተጨማሪ በሁለቱም ወገን ያሉ በሺዎች የሚቆጠሩ የሰራዊቱ አባላት ምርኮኛ እንደሆኑ ይታመናል። የኢትዮጵያ ሰብአዊ መብት ኮሚሽን መንግስት ሕግ በማስከበር ሂደት እያደረገ ያለው ነገር እንዳሳሰበው ገለጸም። ኢሰመኮ የፌዴራል መንግስትና የክልል የጸጥታ ኃይሎች በተቀናጀ መንገድ የሕግ የበላይነትን ማስከበር በሚል ባለፉት ጥቂት ቀናት መውሰድ በጀመሩት እርምጃ ጋዜጠኞችናም የማህበረሰብ አንቂዎች ጨምሮ በርካታ ሰዎች መታሰራቸውን ገልጿል። ኢሰመኮ ሁኔታውን በቅርበት እየተከታተለ መሆኑን ገልጾ የተወሰኑ ተጠርጣሪ ታሳሪዎች በቤተሰቦቻቸው የተጎበኙና በተለያየ ጊዜ መጠን ወደ ፍርድ ቤት የቀረቡ ቢሆንም በርካታ ታሳሪዎች ከፍርድ ቤት ትዕዛዝ ውጪ መታሰራቸውን፣ ፍርድ ቤት ያለመቅረባቸውን፣ በቤተሰብ አለመጎብኘታቸውንም አመልክቷል። በተለይ በአማራ ክልል በርካታ ታሳሪዎች ከመደበኛ መኖሪያቸውና አካባቢያቸው ከመደበኛ እስር ቦታዎች ውጪ ጭምር በመታሰራቸው ቤተሰቦቻቸው ያሉበትን እንኳን ለማወቅ መቸገራቸውን አስረድቷል። በተለያዩ የአገሪቱ ክፍሎች ሕግና ስርዓትን ለማስከበር መንግስት በህጋዊ መንገድ ሊወስድ የሚችላቸውን እርምጃዎች ይገነዘባሉ ያለው ኮሚሽኑ የዚህ አይነት የሰብአዊ መብቶች መርሆችን ያልተከተለና የተስፋፋ እስር ተገቢ አለመሆኑን ዶክተር ዳንኤል በቀለ ገልጿል። በተለይ የፌዴራል ሆነ የክልል የጸጥታ ኃይሎች ተጠርጣሪዎችን ከወንጀል ምርመራ በፊት በማሰር፣ ጋዜጠኞችን በስራቸው ምክንያት ከማሰርና ከፍርድ ቤት ትዕዛዝ ውጪ ሰዎችን ከማሰር ሊታቀቡ ይገባል ብሏል። በማናቸውም አይነት ሁኔታ የታሰሩ ሰዎች ሁሉ ቤተሰቦቻቸው ወዲያውኑ እንዲያውቁ እንዲደረግና ወደ ፍርድ ቤትም ሊቀርቡ ይገባል ብሏል። አክለውም ኮሚሽኑ በማናቸውም ስፍራ በእስር ላይ የሚገኙ ሰዎችን ሁኔታቸውን በድንገተኛ ጉብኝት ለመከታተል በተሰጠው ስልጣንና ኃላፊነት መሰረት ክትትል በማድረግ ላይ መሆኑን ገልጸው ሁሉም የፌዴራልና የክልል መንግስታት ለኮሚሽኑ ስራ የመተባበር ግዴታቸውን በአግባቡ እንዲወጡ አሳስበዋል። አራት ኪሎ ለሰዓቱ የያዘቻቸውን ወሬዎች ያደመጣችኋቸውን ይመስሉ ነበር። ሰላም ለሀገራችን።